ደርግ መንግስት ብዙም ሳይቆይ ነበር ፈተና የገጠመው። ጥቅምት 15 ቀን 1969 በሶማሊያ በተደረገው መፈንቅለ መንግስት የወቅቱ ፕሬዝደንት አብዱል ረሺድ አሊ ሸርማኪ ተገድለው ወታደሩ ጀነራል ሲያድ ባሬ ተተኩ። ታላቋን ሶማሊያ ለመመስረት ሲባል ታላቋን ኢትዮጵያ መነቅነቅ ያዙ። የደርግ መንግስት ተቆጣ። ጥሪ አድርጎ ክተት፣ ዝመት፣ መክት፣ ህልውናህን አድን ብሎ ተጣራ። ጀግናዎች ከየማዕዘኑ ተመሙ። ይሄኔ ነው በልጅነቱ ጀምሮ አደን ነፍስ የሆነው ጀግናው አሊ በርኬ መጣው። የጀግናውን የወጣትነት ስሜት ለማንበር ስንል አንተ እያልን እንጠራዋለን። በአንድ ጥይት አንድ ጠላት የሚቀልበው አልሞ ተኳሹ ጀግና ሻለቃ አሊ በርኬ ማን ይፈራል ሞት ለእናት አገር እያለ የሞትን ዳዋ ጥሶ ገባ። ጠላትም እንዲሁ እስከ ድሬዳዋ ድረስ ታንክ ጠመደ። የኢትዮጵያ እግረኛና አየር ኃይል እያነጎደው ሄደ። ሆብዬ መጣለሁ ሆብዬ በድል፣ ጥንትም የአባቴ ነው ጠላትን መግደል አለ ጀግናው የእግረኛ ጦር አባል አሊ በርኬ።
እንዳሊ በርኬ ታንኬ ማርኬ ለአገሬ መስዋዕት ልኬ።
በቀድሞ ወለጋ ክፍለ ሀገር አሶሳ አውራጃ ቤጌ ወረዳ የተወለደው አሊ ገና ከልጅነቱ ነበር ጦር መነቅነቅና አደን የተማረው። የአገር ክተት ጥሪ ሲመጣ አላመነታም። ስስ ብሌኖቹ አድማሱን ተርትረው ያልማል። ባልሞ ተኳሽነቱም ከፊንላንዳዊው ሲሞ ሃያ እንወድረዋለን። ባይበልጥ ነው አንድ ጥይት ለአንድ ጠላት የአሊ መርህ ነው። በጥይት ብቻ አይደለም የሚዋጋው፣ ተራራ በሚፈነግል ሐሞቱም እንጂ። አንድ ቀን ታንኮች በዳካታና ካራማራ ሲንጎማለሉ አየ። በጥይት ሊነድላቸው ቢሞክር አልሆነም። በ F1 ቦምብ ሦስቱን ታንኮች አጋያቸው። ሁለቱ የቀሩትን ሊማርክ ተጠጋ። የጦር አዛዡን ከነረዳቱ ፈነገለው። ተግተልትለው ገደል ገቡ። በቦምብ ታንክ ማራኪው የሚል ቅጽል መጠሪያው ሆነ። ተራሮቹ በዛፎቻቸው አሸበሸቡ። የድል መዝሙር ነፈሰ። መተኮስማ ማንም ይተኩሳል፣ የአሊ በርኬ ጥይት አንገት ይበጥሳል።
እንዳሊ በርኬ ታንኬ ማርኬ ለአገሬ መስዋዕት ልኬ።
የአሊ በርኬ ምላጭ ስንቱን ሰው ትላጭ፣ ጣቱ ለጠላት ፈንግል ስንቱን ትፈነግል። ደራሲ መቅደስ አብይ የካራማራ ግራሮች በሚለው መጽሐፏ ጀግና ቆራጥ ወታደር ግን ደግሞ ትሁት ሰው ትላቸዋለች። ከፕሬዝደንት መንግስቱ እጅ የጦር ሜዳ ጀብዱ ኒሻን ተሸልመዋል። የሻለቃ ባሻነት ማዕረግንም ተቀብሏል። በውለታው ልክ አልተከበረም። የካራማራው ጀግና ሻለቃ ባሻ አሊ በርኬ ግንቦት 28 ቀን 2015 ዓመተ ምህረት በ72 ዓመቱ አረፈ። የካራማራ ግራሮች የአሊ በርኬን ሐሞት ተሸክመዋልና አልወደቁም። ሞት እልፍኙን ዘርግቶ ሲደግስ አሊ በርኬን ማስተናገድ አቅቶት ታፈረ። ነጻነትና መስዋዕትነት ኢትዮጵያዊ ሆነው በተራሮች አናት ላይ የድል መዝሙር ዘመሩ።
ካራማራ